ስለ እግዚአብሔር የሚያወራ ጠፋ። ሰይጣንን፣ ቴክኖሎጂውን፣ በዓለም ያለውን ብቻ ዓለም ያደንቃል። የእግዚአብሔር ውለታ ይረሳል። ደሙን ያፈሰሰልን ጌታ መድኃኔዓለም የቀራንዮው በግ እርሱ ችንካሩ ይረሳል። እንድንረሳ አይምሯችንን በተለያየ ነገር ይይዘዋል። ይሄ ብቻም አይደለም። እንዲያውም ዓለም ስድስት ክለቦችን ትደግፋለች። እንደ ማድሪድ፣ እንደ ማንቸስተር፣ እንደ ሲቲ፣ እንደ አርሴናል፣ እንደ ባርሳ ያሉትን ዓለም በሙሉ እነዛን ይደግፋል። ሲደግፍ በነዛ በኩል ወጣቱ በሚወደው በኩል ሃይማኖት ይጠፋል። አሁን ጉባኤ ካለ የአርሰናልና የማንቸስተር ካለ ጥሎ ይሄዳል ወጣቱ። ስለ እግር ኳስ ያወራል። ስለ እግር ኳስ ሬዲዮ ይሰማል። ስለ እግር ኳስ እርስ በርሱ ያወራል። ስለ እግር ኳስ ያነባል። ስለ እግር ኳስ ያልማል። ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አርሴማ፣ ስለ ጊዮርጊስ ገድል አያውቅም። የሮናልዶን የጫማ ቁጥርና ወለምታ ግን ይነግርሃል። ይሄ ማለት አውሬው አስተሳሰባችንን ይይዘዋል፣ ከሃይማኖት መስመር ያወጣናል። ይሄ ከባድ ችግር ነው። ይሄ ብቻ አይደለም። ከባዱ ነገር ምንድን ነው ብላችሁ ስትጠይቁ ልክ ይሄ ሞተ ወልደ እግዚአብሔር ክርስቶስ በግፍ እንደተገደለ እኛም ክርስቲያኖች ያለ ስራችን ያለ በደላችን እንገደላለን። ይሄው ዛሬ እየሆነ ያለው ክርስቲያን በመሆናቸው ብቻ የሚታረዱ የሚገደሉ ብዙ ናቸው። እግዚአብሔር ያስባቸው፣ ለገዳዮችም ልብ ይስጣቸው። ይሄ ብቻም አይደለም። ዘካርያስ በአገልግሎት ላይ እንዳለ በግፍ ደሙ እንደፈሰሰ በአገልግሎት ላይ እያሉ የሚገደሉ እውነተኞች ካህናት አሉ። ይሄንን በዓይናችን ጅማ በሻሻ አይተናል። በዓይናችን ጅጅጋ ላይ አይተናል። ሴት መነኮሳት ለሰባት ሲደፈሩ፣ ስዕል ወርዶ ሲቃጠል፣ ካህን ሲገደል፣ ቤተ ክርስቲያን ሲነድ፣ ካህናት እውነተኞቹ የክርስቶስ አገልጋዮች በአገልግሎት ላይ እያሉ እንደሚገደሉ በአካል ብቻ በአስተሳሰብ ጋቢያቸው ላይ ምራቅ እንደሚተፋ፣ ውጡ እናንተ እንደሚባል፣ ጉዳያቸው አይፈጸምላቸው። መጣ ደግሞ ይሄ ይባላል፣ ይፈናቀላል፣ ጥሎ ይሰደዳል፣ እረኞቹን ይበትናል፣ ነፃነቱን ይቀማል። ይሄ የመጨረሻው ዘመን ትንቢት ነው። ሰባት ኃጢአት በአዋጅ ይሰራል፣ እነዚህ ናቸው። ከዛሳ እነዚህን በአዋጅ ካስደረገ በኋላ ይሄ አውሬ 42 ወራት ነው የሚነግሰው። 42 ወራት ማለት 1260 ቀናት። እነዚህ ቀናቶች ለክርስቲያኖች ከባድ ናቸው። በጣም አስቸጋሪ ጊዜ ነው። በመቅደሱ ደጃፍ ሰይፍ የሚዘረጋበት፣ እውነት የምትቀጥንበት፣ ሐሰተኞች ምድርን የሚሞሉበት፣ ገዳዮች ገለን በሰው ደም እጃችን ታጥበን እንጸድቃለን የሚሉ የሚበዙበት 42 የመከራ ወራት አለ። ጨካኝ ነው አውሬው፣ እንደ አንበሳ ነው እኮ፣ እግሮቹም እንደ ድብ ናቸው። በነብርም ይመስለዋል። ነብር ዝንጉርጉር ነው። ሄዶ ሸምቆ ያጠቃል፣ ደም ይጠጣል። ሐሳዊ መሲህ ክርስቲያኖችን ሸምቆ ስራዬ ብሎ ገንዘብ በጅቶ በዓላማ ክርስቲያኖችን ያጠቃል። አንበሳ ከሩቅ ያጓራል በድምፁ። ሐሳዊ መሲህ አለቀላችሁ እያለ ያጓራል። በእኛ ላይ መጣውባችሁ ኦርቶዶክሶች ጠፋችሁ ይላል። ጨካኝ ነው አንበሳ፣ ይጨክናል፣ ክርስቲያኖችን ይገላል። እያየነው ነው። ገና ወደፊትም ከዚህ የባሰ እንደምናይ ነው ትንቢቱን የሚናገረው። ይሄም ብቻ አይደለም። አውሬው በምድር ላይ በሚነግስበት ዘመን በጣም የሚገርማችሁ በክርስቲያኖች ምልክት አላቸው። መስቀል የኛ ምልክት መስቀል ነው። መስቀል ሰይጣን አይወድም። የዲያብሎስ ምልክት ደግሞ 666 666 የሚል ምልክት አለው። አውሬው በሚነግስበት በዛ ዘመን 666ን ቀኝ እጁ ላይ ይላል መጽሐፍ ቅዱስ። ቅድም ስናነብ ራዕየ ዮሐንስ ምዕራፍ 13 ላይ ወንዶችና ሴቶች ልጆች ይላል በቀኝ እጃቸው ወይም በግንባራቸው ይሄን ምልክት ካልተቀበሩ ወይም ካልተነቀሱ ሊሸጡ፣ ሊለውጡ፣ ሊገዙ አይችሉም። ምን ማለት ነው? ቀኝ እጅ ምናማትብበት ነው። ወረደ ተወለደ፣ ወረደ በድንግል ማርያም ማኅፀን አደረ፣ ወደ ግራ ሄዶ ወደ ቀኝ አዳምን መለሰ። ሰው ነው ዘዱት። እንደዛ ነው የምናማትበው። አሁን እጃችን የሰይጣን ከሆነ ማማተብ እንዳይችል ያደርጋል። ተይዟል፣ ተማርካል ይለዋል። ወደ ግንባራችን ደግሞ ወረደ ብለን በእግዚአብሔር አብ በስመ አብ ብለን እንዳንጀምር ግንባር ውስጥም ይሄንን ምልክት ይቀብረዋል። ያኔ አካላችን የሰይጣን ቁጥጥር ስር ሆነ ማለት ነው። ይሄን ቁጥር የሌለው ሊገዛም ሊሸጥም አይችልም ማለት አሁን በገንዘብ መገበያየት ቀርቷል። በአብዛኛው ዓለም ቀርቷል። ምንድን ነው ያላቸው? Credit card አላቸው። ይሄን ወይ credit card አላቸው ወይ debit card አላቸው። አሁን በካርዱ ቁጥር እየነኩ ነው ደሞዝ የሚቀበሉት የሚገዙት። በቁጥር ቁጥሩ አይነካሉ፣ ይገባላቸዋል፣ ይወጣላቸዋል። እኛም ሀገር የተጀመረ ነው። ልክ ያቺ ካርዷ እየተሰረቀች scan እያደረጉ ገንዘባቸውን የባለጠጎችን የሚዘርፉ አጭበርባሪዎች በዝተዋል። ስለዚህ ምን እናድርግ አሉ። ይሄን ለማስቀረት ከዛች ካርድ ላይ የኮምፒውተር ቺፕሷን እናውጣት። ካወጣን በኋላ የሰው ግንባር ውስጥ ትቀበር ወይ እጅ ውስጥ ትቀበርና ነዳጅ ሲቀዳ ሄዶ እሷን ያስነካል። ጥጥ ትላለች፣ ሳንቲም ከሱ ላይ ይወስዳል። ደሞዝ ሲቀበል እሷን ሄዶ ያስነካል፣ ጥጥ ትላለች። በቃ ብሩ ገብቶለታል፣ 10,000 የሚሆን ገብቶለታል። ከዛ ሄዶ ካላስነካ የትም ቦታ መግዛት አይችልም። በዛች ነው የሚገባለትም የሚወጣለትም። ልብ በሉ። አሁን የጀመሩ አገሮች አሉ። ይሄንን የጀመሩ አገሮች አሉ። ይሄ ቁጥር ውስጡ 666 ነው። መጽሐፉ ቀጥታ ያለው ነው። ምንድን ነው ያለው? ይሄን ቁጥር የሌለው አለ፣ የስሙ ቁጥር የሌለው ሊገዛ ወይንም ሊሸጥ፣ ቃል በቃል እንድታዩት ይኸው ዛሬ ግንዛቤ አድርጋችሁ እንድትሄዱ። መቼም እግዚአብሔር የዘመንን ፍጻሜ እየነገረን ነው። ልብ በሉ ይላል። እነሆ አለ ወንዶች ታናናሾችና ታላላቆች፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ገበያ ሄዶ ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው። የሰው ቁጥር ነው የሚለው ቁጥሩም 666 ነው። ይኸው ልብ በሉ። ቁጥሩ ስንት ነው? ያቺ እንደዛ 666 ነው። ቁጥሩ የሰው ቁጥር ነው። ይሄንን ቁጥር ያላስከበረ መግዛት መሸጥ አይችልም። ይሄንን ቁጥር ደግሞ ማን ይቆጣጠረዋል? አውሬው ይቆጣጠረዋል። ልዑሉ ኮምፒውተር የተባለው አሁን ብራስልስ ውስጥ ያለው ምንድን ነው እየሰራ ያለው? የኔም የእናንተም አጠቃላይ መረጃ ሁሉም መረጃ ማለት ነው እዛ ኮምፒውተር ውስጥ እንዲገባ ያደርጋል። ምህረታም ማን እንደሆነ፣ ቢኒ ማን እንደሆነ፣ ቀሲስ ወንድዬ ወንድሰው ማን እንደሆነ፣ ሳሚ ማን ነው፣ የሁላችንም እዛ ውስጥ ይገባል። ስለዚህ ዓለም በሙሉ አውሬው በዛ ከአንድ ቦታ ሆኖ ይቆጣጠርናል ማለት ነው። ምን ማለት ነው? አሁን ዛሬ አንድ መሪ አንድ ቦታ ሆኖ የሚናገረው በመላው ዓለም ይሰማል። አንድ ቦታ ሆኖ የጦር ኃይል ቢያዘምት ዓለምን ይቆጣጠራል። ከአንድ ቦታ ብዙ ነገር ማድረግ የተቻለ ነው። ሐሳዊ መሲህ አንድ ቦታ ሆኖ በኮምፒውተሩ በልዑሉ ኮምፒውተር ታግዞ እኔና እናንተ ወደዛ ኮምፒውተር መረብ እንድንገባ ያደርጋል። ከዛ ያን ምልክት እንድንቀበል ያደርገናል። አልቀበልም ካልን በባንክ system ውስጥ አንገባም፣ መግዛትም መሸጥም አንችልም። አላስቀብርም ካልን፣ ካላስቀበርን ደግሞ በረሃብ እንድንሞት ይደረጋል። እህል አይሰጠንም።
ከብዙ ነገር እንገለላለን ማለት ነው። ቁጥሩም የሰው ቁጥር ነው ማለት ሰውየው 666 ማለት ሌላ ነገር ሳይሆን ሰው ነው። ሰው የተፈጠረው በስንተኛ ቀን ነው? በስድስተኛ ቀን ነው። አምላክ ሰው ሆኖ ሰውን ያዳነው መቼ ነው? በስድስተኛው ቀን ነው። ወይንም ደግሞ በሌላ አገላለጽ ስናብራራው ከባባድ ኃጢአቶች በዓለም ላይ የተፈጸሙትን እንደምራቸው። ዓለም በኃጢአቷ በንፍር ውሃ ስትጠፋ ኖህ የ600 ዓመት ሰው ነበር። ቀጥሉ ናቡከደነጾር በትንቢተ ዳንኤል ምዕራፍ 3 ላይ በሱሳ አውራጃ በዱራ ሜዳ ላይ ያቆመው ጣዖት ቁመቱ 60 ክንድ ወርዱ 6። ቅድም ከኖህ ስንት ወሰድን? 600። አሁን ከቁመቱ ስንት ወሰድን? 60። ከወርዱ ስንት ወሰድን? በድምሩ ስንት ይሆናል? 666። ልብ በሉ። በሐሳዌ መሲህ ዘመን ከፍተኛ ጥፋት ልክ እንደ ኖህ ዘመን በ666 ዘመን ከፍተኛ ጥፋት በዓለም ላይ ይመጣል። አንድ ልክ ናቡከደነጾር በዱራ ሜዳ ላይ ጣዖትን እንዳስመለከ እግዚአብሔር ተከርቶ እኔን አምልኩ ይላል። ከዛም በዛ ዘመን አናንያ አዛርያ ሚሳኤልን ጣዖት አንሰግድም ብለው ቅዱስ ገብርኤል ከሰማይ ወርዶ እሳቱን አጥፍቶ እንዳዳናቸው እኛም 666ን ይሄን የጥፋት ምልክት አንቀበልም ስንል አናንያ አዛርያ ሚሳኤል የረዳ ቅዱስ ገብርኤል ከሰማይ ወርዶ እኛን ያግዘናል፣ ይረዳናል፣ በርቱ ልጆቼ ይለናል ማለት ነው። ይሄንን ቁጥር የሌለው መግዛት መሸጥ አይችልም፣ አይችልም። አሁን በዓለም ላይ ይሄ እየሆነ ነው። ዓለም በሙሉ ይሄ የተቀበለ ነው። ዓለም ወደ ፍጻሜ ልትሄድ ነው። ወደዛ ግዴታ ልንገባ ነው። ምናልባት የራሳችን ባንክ እናቋቁምና ራሳችን እናድናለን። መጨረሻ ላይ ምን ይሆናል? በዓለም ላይ እየሰለጠነ ክርስቲያኖችን እየገደለ ቤተክርስቲያን እያቃጠለ ብዙ ጥፋት እያደረገ ወደ ዓለም ከመጣ በኋላ 42 የመከራ ወራት ብዙ ግፍ ብዙ መከራ በክርስቲያኖች ላይ ካደረገ በኋላ ክርስቲያኖች የጸኑትን ወዲያው ይገላቸዋል። አንክድህም አናምንም ያሉትን ለምን ብሎ አስርቦ በመከራ ይገላቸዋል። በአንተ እሺ አምነናል ብሎ የፈሩትን ደግሞ ወዲያው ይገላቸዋል። ለምን? ከቆዩ ይክዱኛል ስለሚል እንደ ካዱ እንዲሞቱለት። ልብ በሉ። አሁን ወደ ፍጻሜው እየመጣ ነው። በዛ ጊዜ የሚፈጸሙ ብዙ ነገሮች አሉ። ዓለም በሙሉ እግዚአብሔርን ይክዳል፣ ይፈራል። ልጆቼ መኖር እፈልጋለሁ፣ ስራዬ፣ ሀብቴ፣ ንብረቴ አለ የአውሬው ይሆናል። ክርስቶስን ያመነ ከሚያምነው ከሚወዳቸው ነገሮች በላይ ክርስቶስ አንተን አምኛለሁ አልክድህም፣ ተዋህዶ ሃይማኖቴ ብሎ የጸና ደግሞ የእግዚአብሔር ይሆናል። አሁን በዛ ወቅት ነው ያ ጊዜ ተስፋ ቆርጠን ዓለም በሙሉ የተዳከመች ስንሄድ ሁለቱ ወይራዎች ይመጣሉ። መዝጊያችን የሚሆነው ለዛሬ ይሄ ነው። ሁለቱ ወይራዎች ይመጣሉ። አሁን ስሙ፣ እነዚህ ሁለቱ ወይራዎች በዓለም ላይ ይገለጣሉ ይላል። ማንና ማን ናቸው ብለን ስናይ በዛም ዘመን ይላል፣ ይኸው በዚያን ዘመን ይላል፣ በዛ ዘመን እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ራእይ 11 ቁጥር 4 ላይ እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። እነሱም ኤልያስና ሄኖክ ናቸው። ኤልያስ ሞቷል? ሞቷል? አልሞተም። ሄኖክ ሞቷል? የት ነው ያለው? አዎ ተወስደዋል። ስጋና ደም የእግዚአብሔር መንግሥት አይወርስም ማለት እነሱ ግን ይመጣሉ በመጨረሻው ዘመን። ከዛም እንዲህ ይላል፣ እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረዞች ናቸው። ማንም ሊጎዳቸው ቢወድ ይላል፣ ቢወድ እሳት ካፋቸው ይወጣል። በሐሳዌ መሲህ ዘመን እኛን ሊረዱ እኛን የተዋህዶ ልጆችን በርቱ ሊሉ ኤልያስና ሄኖክ ይመጣሉ። ከዛስ ምን ይፈጠራል?
እነዚህ በመቅደሱም ውጪ ይላል ሁለቱም ምስክሮቼ ማቅ ለብሰው ይላል በመቅደሱም ውጪ ወዳለው ለአሕዛብ ተሰጥቷልና አትከልክለው አለኝ። 42 ወር የተቀደሰችውን ከተማ ይረግጧታል። በሐሳዊ መሲህ ዘመን 42 ነው የሚነግሰው፣ 42 ወራት 3 ዓመት ከመንፈቅ። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን፣ 42 ወራት ማለት 1260 ቀን ነው። ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎች ናቸው፣ ሁለት መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንኳ እንዲሁ ሊገደል ይገባዋል። እሳት ከአፋቸው ይወጣል። አሁን ሐሳዊ መሲህ ጨረቃን በአንድ እጁ በምታት ያወርዳል፣ ፀሐይን በአንድ እጁ በምታት ያወርዳል። እኔን እመኑ ይላል። የእሱ መልእክተኞች ደግሞ አሉ፣ የአውሬው መልእክተኞች በምድር ላይ ያሉ እነዚህ ሐሰተኞች ፓስተሮች፣ እነዚህ ሳር ህዝቡን የሚያስበሉ፣ አጋንንቱን በቴስታ እናወጣለን የሚሉ፣ በካልቾ የሚያምኑ፣ ህዝቡን የሚጋልቡት እንደ በግ ጌታ አዞኛል እያሉ እነርሱ ህዝቡን ለአውሬው የጥፋት መንፈስ የሚያዘጋጁ ዘንዶዎች ናቸው። እና ከዛ በኋላ ይላል ምታት የተለያየ ነገር አውሬው ሲያደርግ ክርስቲያኖቻቸው እንዴ ሲሉ ኤልያስና ሄኖክ ግን አውሬው ከሚያደርገው በላይ ያደርጋሉ። እሱ እሳት ሲተፋ የእነሱ እሳት ከሱ እሳት ይበልጣል። ከነሱ ምትሃታዊ ታምር የነሱ እውነተኛ ታምር ይበልጣል። ከዛም ይላል እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ይሄን የምታዩትን ሰማይ እየዘጉ ዝናብ አትዝነብ ይላሉ። ከዛ እንዴ ክርስቲያኖች አምላክ እንዲህ ያደርጋል እንዴ? እኛም እነሱን እያየን አውሬው በሚያደርገው እነሱ ሲደሰቱ፣ እኛ ደግሞ ኤልያስና ሄኖክ በሚያደርጉት በጣም ልባችን ይደሰታል። ከዛ ኃይለኛ የኛ ተአምር እውነተኛ ነው። ቀጠለ፣ እንዲህ አለ። ቀጥሎ ትንቢት ሊናገሩበት ዝናብ እንኳን እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሆችንም ወደ ደም ሊለውጡ ሁሉንም ቧንቧ በአንድ ጊዜ የምትቀዳውን ቧንቧውን ደም ያደርጉና ኡኡ ስትል እንደገና ውሃ ያደርጉታል። ልክ እንደነ ሙሴ ታምራት። ከዛ ውሃዎችን ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ መቅሰፍትን ሁሉ በምድር ላይ ሊመቱ ስልጣን አላቸው። ማንና ማን? ምስክርነታቸውን ይላል። ምስክርነታቸውን ከፈጸሙ በኋላ ይላል ተአምር ያደርጋሉ፣ ክርስቲያኖችን ያበረታሉ፣ አትካዱ ይላሉ፣ አይዟችሁ ይላሉ። ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል። አሁን ልብ በሉ፣ ጦርነቱ ሊፈጸም ነው። ከጥልቁ የሚወጣው አውሬ ምን ይላቸዋል? ይዋጋቸዋል። አሁን ጦርነት ይደረጋል። በሐሳዌ መሲህ ከጥልቁ በወጣው የሰይጣን ቀጥተኛ እንደራሴ አምባሳደር በሆነውና በሄኖክና በኤልያስ መካከል ጦርነት ይደረጋል። አውሬውም ይዋጋቸዋል። ወይኔ እንላለን እኛም ውጊያው ላይ ማን አሸነፈ? ተሸነፍን። ሰይጣን አውሬው 666 አሸነፈ ስንል ማን የሚያሸንፍ ይመስላችኋል? እነ ኤልያስ። በጣም የሚያሳዝነው ነገር ያሸንፋቸውማል፣ ይገድላቸውማል። ኤልያስና ሄኖክ ይሞታሉ። በጣም ክርስቲያኖች በዛ ሰዓት ኩምሽሽ እንላለን፣ እንደነግጣለን፣ ወይኔ እንላለን፣ ልባችን ይከፈላል። በድናቸውም ይላል በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለበት ናት፣ ኢየሩሳሌም ናት። በኢየሩሳሌም ይገደላሉ። ከተገደሉ በኋላ አማኞች ሄደን በድናቸውን እናንሳ፣ እንቅበር፣ አስከሬን ክቡር ነው ስንል ወንድ የሆነ ይነካል፣ እንዳትነኩ ይባላል። በድናቸው በቅድስቱ ከተማ ይቀመጣል። ልክ ዓለም በሙሉ ዛሬ ኦንላይን ሲተላለፍ በቴሌቪዥን አንድ ነገር ቀጥታ ሲተላለፍ ስርጭት እንደሚያየው ልክ እንደ እግር ኳሱ እንደ ፖለቲካ ንግግር ዓለም በሙሉ በድናቸውን ያህል። ከዛ እንጨነቃለን። 3 ቀን በድናቸው ይቆያል። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቀድም። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርሳቸውም ስጦታ ይሰጣጣሉ። ተዋሕዶ ኦርቶዶክስ ተሸነፈች፣ እነሱ የሚመኩባቸው ነቢያቶቻቸው ታምር የሚያደርጉ እነዛ የኛ የሚሏቸው ሞቱ ብለው ልክ በፌስቡክ post ያደርጋል። ሁሉ እንኳን ደስ አላችሁ አሕዛብ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሁሉም ይደሰታል በነቢያቶቻችን ሞት። በቃ እኛም አንገት እንደፋለን። ከዛም በድናቸውን ይመለከታል። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ ስጦታ ይሰጣጣሉ። ከ3 ቀን ተኩል በኋላ ምን ይሆናል? እየጨፈሩ ዜማ ሰርተው ድርሰት ደርሰው እሰ ኤልያስና ሄኖክ ሞቱ ብለው ስጦታ ሲሰጣጡ እንኳን ደስ አለሽ፣ እንኳን ደስ አለህ፣ ኤልያስና ሄኖክ ሞቱ፣ ክርስቲያኖቹ አንገት ደፉ ሲባል ወዲያውኑ ምን ይሆናል? ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ፣ ከእግዚአብሔር የወጣ የሕይወት መንፈስ ሲል ወደ እነርሱም ይላል ሕይወት ገባባቸው። የሕይወት መንፈስ ገባባቸው። በእግሮቻቸውም ብድግ ብለው ቆሙ። ብድግ ብለው ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። እንዴ ሞቷል ነበር እንዴ? ሞቱ። ልክ እንዴት ነው? በእግር ኳስ ጨዋታውን VAR አለ። VAR የሚባለው አስገባል ብሎ ሲጨፍሩ እንደገና ይታይ ይባላል። ተጭበርብሯል ሲባል እልል ያሉ እርር ይላሉ፣ እርር ያሉ እልል ይላሉ። ተዋህዶን አበቃላት፣ ክርስቲያኖች አበቃላቸው ያሉ የዓለም ሕዝቦች በሙሉ አሕዛብ በሙሉ የሐሳዊ መሲህ ደጋፊዎች ድንግጥ ይላሉ። የሞቱ መስሎ አልነበር እንዴ? ወይኔ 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 መሸወድ ይላሉ። የሕይወት መንፈስ ገባባቸው፣ በእግሮቻቸውም ተነስተው ቆሙ። ታላቅም ፍርሃት በሚመለከቱ ላይ ወደቀባቸው። በሰማይም ወደዚህ ውጡ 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 ኤልያስና ሄኖክ የሚላቸውን ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። እኛ እያለን ወደ ሰማይ ወጡ። ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም የተመለከቱ በሰማይ ወደ ደመና ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛው እጅ ወደቀ። በመናወጥም 7,000 ሰዎች ተገደሉ። የቀሩትንም ፍርሃት ያዛቸው። ለሰማዩም አምላክ ክብር ሰጡ። ድሮ አንተ ባለማተብ እናንተም ብሎ ደግሞ ገዳም ተሳላሚ ባለቤተክርስቲያን እናንተ ውሸታሞች አትጸድቁም፣ ካፊር ያልዳናችሁ ሲሉ የነበሩ እግዚአብሔር በነቢያቶቹ የሠራውን አይተው ምድር ስትንቀጠቀጥ 10ኛው እጅ ሲመታ 7,000ም ሲሞቱ ከዛ በኋላ ፈርተው የሰማይን አምላክ ኧረ የተዋህዶ ልጆች አምላክ ታላቅ ነው፣ ክብር ይገባዋል አሉ። ወደው ግን አይደለም፣ ወደው እኮ አይደለም፣ ወደው ፈርተው ነው፣ ፈርተው ነው፣ ፈርተው ክብር ሰጡ ይላል። ከዛም በኋላ ይላል ሰውየው ማርያምን ትወዳታለህ ወይ ብሉት ወድጄ ነው ወይ መወዳት ከግንድ የሚያጋጭ ልጅ ስላላት ነው።
እኛ ፈርተናት ፈርተነው አይደለም፣ እኛ እንዲሁ ወደናት ነው። እማማ መድኃኔዓለምን ይወዱታል። መድኃኔዓለም ለምንድን ነው የሚወደውት ሲባል እንደው ጥሎበት መሰለኝ። እኛ እመቤታችን የምንወዳት ጥሎብን ነው፣ ስለምንወዳት ነው። እግዚአብሔር ስለሰጠን ነው። ሕይወት ስላገኘንባት ነው። ክብር ለስሟ ይሁን ለእመቤታችን። ከዛ ምድር መናወጥ ሆነ። ከዛ ሶስት የቀሩትን ፍርሃት ያዘ፣ ለሰማይ አምላክ ክብር ሰጡ። ሁለተኛውም ወዮ አልፏል። እነሆ ሦስተኛው ወዮ በቶሎ ይመጣል። ሰባተኛውም መልአክ ነፋ። በሰማይም የዓለም መንግሥት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ጌታ ይነግሣል የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔርም ፊት በዙፋኖቻቸው ተቀመጡ። ከዛ ኤልያስና ሄኖክ እንዲህ ካረጉ በኋላ የሚጠበቀው የመጨረሻው ምንድነው? የክርስቶስ የአምላካችን መምጣት ነው። 42ቱ የመከራ ወራት ይፈጸማል። ኤልያስና ሄኖክ ተዋግተው ጠላታችንን አርማጌዶን ጦርነትም ይደረጋል። ከዛ መጨረሻ ላይ ምን ይሆናል? አምላካችን ክርስቶስ ሰማይ ተከፍቶ ከእልፍ አእላፋት መላእክት ጋር ታጅቦ ይመጣል። ሰማይ በመብረቅ እየታረሰ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ነቢዩ ዳንኤል እንደተናገረው ቅዱስ ሚካኤል ይመጣል። ከዋነኞቹ መላእክት አንዱ አዋጅ አዋጅ አዋጅ፣ የተኛችሁ የሥጋ ቅርፊት አንድ ቦታ ይሰብሰብ ብሎ የመጀመሪያውን አዋጅ ሲያውጅ ጅብ የበላው፣ አንበሳ የበላው፣ የበሰበሰ፣ በጥይት የሞተ፣ በካንሰር የሞተ፣ በአውሮፕላን የተቃጠለ፣ አፈር፣ አመድ፣ ዱቄት፣ ትቢያ የሆነ፣ አጠቃላይ በግፍ የተገደለ፣ በበሽታ የሞተ፣ አንድ ቦታ ቀድሞ ካለመኖር ወደ መኖር ያመጣን እግዚአብሔር አይሳነውምና የሥጋን ቅርፊት ይሰበስበዋል። ከሰበሰበው በኋላ ሁለተኛው አዋጅ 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 ሲባል ፍጹም በድን ይሆናል። ሶስተኛው አዋጅ ሲታወጅ ሁለተኛው አዋጅ ለጥ፣ ሁሉም በድኑ ነው። ልክ ሶስተኛው አዋጅ ሙታን ተነሱ ሲባል እኔም እኔ ነኝ፣ እናንተም እናንተ ናችሁ። ሴቶች የ15 ዓመት ቆነጃጅት፣ ወንዶች የ15 ዓመት ጎልማሳ፣ የማያረጅ፣ የማይሞት፣ የማይሸብት፣ የማይጎብጥ፣ የማይመጨምጭ፣ የማይጨነቅ መንፈሳዊ አካል ለብሰን በአምላካችን ፊት ቀጥ ብለን እንቆማለን። ምድር አደራዋን በሆዷ ይዛ የቆየችውን ያኔ ትመልሳለች። ደጋግ እናቶቻችን፣ ከዚህ ቤተ ክርስቲያን ጓሮ ያሉ አባቶቻችን፣ አሁን በሕይወት ካለነው በላይ መቃብር ውስጥ ያለው ኃይል ይበልጣል። ብዙ መኳንንቶች፣ ባለስልጣናት፣ ብዙ ሰዎች፣ ደጋግ ሰዎች፣ ክፉም በመቃብር ውስጥ ነው ያለው። መቃብር ውስጥ ያለው ኃይል ከባድ ነው። አሁን እነሱ ለምን ሄዱ አይደለም ጥያቄው፣ እኛ ለምን ኖርን ነው። የኖርነው ለምን ኖርን ስንል የኖርነው ምስጢሩ ለእግዚአብሔር ነው። ያኖረን ያውቀዋል። እስኪሰበስበን መቼ እንደሚሰበስበንም አናውቅም። የምንኖረው የቀረንን ኃጢአት ልንፈጽም አይደለም። የምንኖረው ኃጢአትን ትተን ጽድቅ ሰርተን ይችን ምሽት የሰጠን የቀረንን ኃጢአት እንድንፈጽም አይደለም። በተሰጠችን ሰዓት ቶሎ ብለን እንድንዘጋጅ ነው። ውጠዋል። በየቀኑ እያንዳንዱ ሰው በአማካይ 168 ገጽ መጽሐፍ አለው። ይሄ መጽሐፍ ይጠራቀማል። በዓመት ውስጥ ያን መጽሐፍ አስቡት፣ አንድ library ይሞላል። በ2 ዓመት ሁለት library። እነዛን መጽሐፍቶች ይዘን ነው የምነሳው። መጽሐፍቶቹ ክፉ ያደረግንባቸው፣ ያማንባቸው፣ ቤተ ክርስቲያን ላይ መጥፎ ያደረግንባት፣ በአጠቃላይ የተናገርናት ነገር ትደመርና ያኔ ስለምትናገሩት ነገር መልስ ትሰጡበታላችሁ እንዳለ ንግግር ላይ አስጠንቅቋል። በለፈለፉ ይጠፉ ነው። ከባድ ነው ይሄ አንደበት። ያን ጊዜ እንነሳለን መጽሐፋችን ይዘን በፍርድ ወንበር ፊት ክርስቶስ አምላካችን በመላእክት ታጅቦ ይመጣል። የወጉት ሁሉ ይላል ማቴዎስ 4 ያዩታል ይላል ማቴዎስ 5:31፣ የወጉት ሁሉ ያዩታል። ዛሬ አምላክ አይደለም ነቢይ ነው ያሉት። ዛሬ ፈራጅ አይደለም አማላጅ ነው ያሉት። ዛሬ ክርስቶስ ኢየሱስን እሱን የነቀፉት፣ ቃሉን የረሱት፣ ክርስቲያኖችን ያሰደዱት፣ እኛን የገደሉት ያዩታል። እያዩት ይመጣል፣ ዙፋኑ ላይ ይቀመጣል።
እኛም በፊቱ እንቆማለን። ያን ጊዜ እናንተ ኦርቶዶክሳውያን ንስሐ የገባችሁ፣ የቆረባችሁ፣ ማዕተብ ያልበጠሳችሁ፣ በዚች ቤተ ክርስቲያን የጸናችሁ፣ ጊዜ በወለደው ዘመን በወደደው ሃይማኖት ያልለወጣችሁ፣ በቀጥተኛው መንገድ በዚች የእውነት ጎዳና ላይ የሕይወት መንገድ ያላችሁ ካህናት አባቶችን የምታከብሩ፣ ንስሐ የምትገቡ፣ ሥጋ ወደሙ የምትቀበሉ፣ እግዚአብሔር አምላኬ ብላችሁ ተዘጋጅታችሁ የምትጠብቁ የተዋህዶ ልጆች፣ ዓለም ፊቱን ያዞረባችሁ፣ ነገሥታት የጠላችሁ፣ ማምለካችሁ የተቃጠለባችሁ፣ በማመናችሁ ግፍ የደረሰባችሁ፣ የተሰደዳችሁ፣ የታረዳችሁ፣ የተገደላችሁ እናንተ የተዋህዶ ልጆች ኑ ኑ ኑ ኑ ይባላል። ነጭ ለብሰን በአምላካችን ፊት እንቆማለን። በቀኝ በኩል እንቆማለን። ከዛ ኃጥአን ይባላሉ። በአምላካችን ፊት እንቆማለን። አምላካችን ክርስቶስ ዛሬ በቤቱ ቁጭ ብለን ስለሱ እንድንሰማ ስለሱ እንድንሰበክ ልባችን የከፈትንለት፣ ጉልበታችን ለሱ ያስገዛንለት፣ በሚያልፍ ቀን የማያልፈውን እግዚአብሔርን እናከብራለን ብለን የተንበረከክንለት፣ ዓለም ለጭፈራ ለኃጢአት ሲያነጋ እኛ ግን በአንተ ቤት እናምሽ፣ ተስፋችን አንተ ነህ የማትጥለን ብለን ለሱ ተገዢነታችን የገለጥን የተዋህዶ ልጆች ሁላችንም በገንዘብ በእውቀታችን በዝናችን ተመክተን ከዚች ቦታ ያልጠፋን በቦታችን የተገኘን ሁላችን በቀኝ ቁሙ። የአባቴ ብሩካን ፍቅር ምግባችሁ፣ ሰላም መኖሪያችሁ ነው፣ ደስ እያላችሁ ትኖራላችሁ ይለናል። ያቺ አገር እንዴት ደስ ትላለች፣ ግቡ ይለናል። ከአምላካችን ጋር እንገባለን። አሁን የምንጠብቀው ያንን ነው። ልንገራችሁ ኦርቶዶክሳውያን፣ እኛ ገሃነም አንገባም፣ ማርያምን አንገባም፣ አንገባም። ለምን? እመብርሃን ድንግል ማርያምን ይዘን ልጇ መድኃኔ ዓለምን ይዘን ንስሐ ገብተን ስጋውን በልተን ደሙን ጠጥተን እሱ በሰጠን መንገድ ላይ ታትመን ከተገኘን ወደዛም ወደዛም ካላል ሰው ይወድቃል። ቅዱስ ኤፍሬም እንወድቃለን ግን እነሳለን ብሏል። የፈለገ አይነት በደል ብንሰራ ኃጢአት ብንሰራ በንስሐ ራሳችንን ካጠብን ጊዜ ተሰጥቶናል። ሰዓቱ አሁን ነው። ዘመን ተፈጽሟል። አደራችሁ ቀን ያለ እንዳይመስላችሁ። ቀን የለም፣ ቀን የለም። በቀደም አንዱ ኡራኤል ጉባኤ ሲመጣ ጠዋት ደውሎልናል። ዛሬን የሰማሁት አልቀርም ብሎ እየመጣ ነው። ልክ ወደ ስቴዲየም አካባቢ ሲደርስ ወጋኛል ወጋኛል። ከዛ ሆስፒታል ወዲያው ሲወስዱት ልቡ ቀጥ ብላ ሞተ። አያችሁ፣ እሱ ጉባኤ ተምሬ እንደው ከነገ ወዲያ የዛሬ ሳምንት ንስሐ ገባለሁ የሚል እቅድ ነበረው። ጊዜ ግን ቀደመው። እኛ ጊዜ እጃችን ላይ ያለ አይደለም። አያችሁ፣ ሰውየው ከማን ጋር ሄደ? ከሚስቱ ጋር ደጋ ሄደ። ቤተሰቦቹ ጋር አደረ። አማቾቹ ጋር ሰነበተ 7 ቀን። ስምንተኛ ቀን ላይ ነገ ሌሊት ተነሽ እንሂድ አላት። እሺ እንሄዳለን አለችው። ከዛ ልብሱን ለብሶ ተነሺ አላት። ሌሊት 10 ሰዓት ላይ ዝም አለችው። ወጥቶ በቅሎውን ጭኖ መጣ። ተነሽ አላት። ዝም አለችው። ከዛ ፊቱን ተጣጠበና የሚጭነውን ጭኖ ኧረ ተነሽ አንቺ ሴትዮ አላት። ዝም አለችው። ጠጋ ብሎ ሳያት እስከ ወዲያኛው አንቀላፍታለች። ከዛ አለቀሰ፣ እንባውን አፈሰሰ። እንዲህም አለ፣ ባሰበችው ትቶ ባሰበው ካዋላት በሉ እኔ ሄጃለሁ እናንተ ቅበሯት አለ። እሷ በደጋ ውላለሁ ስትል እግዚአብሔር በሰማይ ትውያለሽ አላት። አናቅም፣ ከዚህ በኋላ ያለውን አናቅም። ጊዜ እግዚአብሔር እጅ ነው። ቀን አለን አትበሉ፣ ምንም ቀን የለንም። የኛ ቀን ዛሬ ናት። ንስሐ አባት ያልያዝን ንስሐ አባት እንያዝ፣ ያልቆረብ እንቁረብ፣ ተዘጋጅተን እንጠብቀው። የክርስትና ግቡ ጉባኤ መዞር ብቻ አይደለም፣ መማር ብቻ አይደለም፣ መዘመር ብቻ አይደለም። የክርስትና ግቡ መቁረብ ነው። እንታተም በበጉ ደም። እድሜ አይከለክልም። ሰይጣን ዛሬ ምን እያደረገ ነው? ብትቆርብ ያበቃልሃል፣ ብትቆርብ ዓይንህ ይጠፋል፣ ብትቆርብ እንደዚህ የለም። ለምን አትቆርቢም? ገና ነኝ። ለምን አትቆርቢም? ስራዬ የለም። በዳግም ምጽአት ያመካኘነው ምክንያት አይጠየቅልንም። እግዚአብሔር ምክንያታችንን ሳይሆን ያመካኘነውን እኛን ይጠይቀናል። ስለዚህ ከምክንያት በላይ እንደሆን ዘመን፣ ጊዜ፣ ሰዓት አሁን ነው።
ተፈጽሟል። ዓለም ወደ ፍጻሜው እየሄደች ነው። አምላካችን መምጫው ቀርቧል። ትንቢቶች ሁሉ እየተፈጸሙ ነው። ስለዚህ አምላካችን ክርስቶስ በቦታችን ሲያገኘን ቤቱን ይሰጠናል። ያቺ አገር ደስ ትላለች። በጣም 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 በጣም። ቅዱስ ጳውሎስ ሶስተኛ ሰማይ ድረስ ሄዶ አይቶ ውይ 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 እኔ እዚሁ ነው የምቆየው ሲል ገና እየሰበከ ነው የወሰደው። አይ ሂድ ሂድ ሄደህ ትንሽ አስተምረን አለው። እየሰበከ እየሰበከ ትዝ አለው ያ አይቶት የመጣው። እኛ እኮ ያን ስላላየን ነው። እዚህ ኮንዶሚኒየም ዕጣ ወጣ አልወጣ፣ እንደዚህ መሬት ተቀሙ አልተቀሙ፣ እኔ ስልጣን ላይ እኔ ካልነገስኩ፣ እኔ ፓርላማ ካልገባሁ፣ እኔ ካልመራሁ እንዴት ያስጠላል። ሄደን ብንመጣ ጳውሎስ ላይ ደርሶ መጣና እያስተማር ትዝ ሲል ኖሬ ባስተምራችሁ ጥሩ ነው ለእናንተ፣ ግን ለእኔ አለ ብሄድ ይሻላል፣ ከክርስቶስ ጋር ብኖር እመርጣለሁ አለ። ያችን ሀገር አይቶ መጥቷል። ዝም በሉ። ያቺ ሀገር አለች፣ ያቺ ሰማይ አለች፣ ደስታ አለ፣ ሰላም አለ። ክርስቲያኖች በምንም እንዳትጨነቁ፣ በምንም በቃ አገር ያለን ሰዎች ነን፣ ተስፋ ያለን ሰዎች ነን። ምንም እንዳይከፋችሁ፣ ሰው አያውቃችሁ፣ ዝነኛ አትሁኑ፣ መድኃኔዓለም ያውቃችኋል። ሀብት አይኑራችሁ፣ በሰማይ ሀብታችን የዘላለም ሕይወት ነው። ስልጣን አይኑር፣ አትሾሙ፣ መድኃኔዓለም ለዘላለም ሊሾመን ነው። ወገን አይኑራችሁ፣ ከወገን በላይ ወገን ነው። ሀገር አይኑራችሁ፣ ሀገር አለን፣ ያውም ለዘላለም የተዘጋጀ የዘላለም እኮ ነው እኛ ያለን። በአሕዛብ እንዳትቀኑ፣ ቤት፣ መኪና፣ ድርጅት አለው እንዲሆነ አትበሉ። የእነሱ የሚቆጠር ነው፣ የኔና የእናንተ አይቆጠርም። የዘላለም ሕይወት ነው፣ የዘላለም ደስታ ነው፣ ሰላም ነው። ጭንቀት የለም፣ በሽታ የለም፣ ሆስፒታል መሄድ የለም፣ ሽኩቻ የለም፣ ክፋት የለም። ደስ እያለ ሁል ጊዜ እንደ መላእክት። አቤት ያች ሀገር ለተዋሕዶ ልጆች የተሰጠች አቤት። በሉ በሉ እናንተ ሂዱ፣ እኛም ወደዚያው ነው። ወትሮም መንገደኛ ፊትና ኋላ ነው። ጉዟችን ወደዛ ነው። ሰልፍ ውስጥ ሰው ሊገል ሽፍታው ሰው አሰለፈ። እርጉዝ ሴት አየ። ውይ እሺ መጨረሻ ተሰለፍ ያላት፣ መጨረሻ ተሰለፍ ያላት እንጂ አትሞችም አላላት። እኛም ሰልፋችን ከኋላ ነው እንጂ ሁሌ ገሌ ድር አባላት ኑ ቅበሩ ስንባል አንኖርም። እኛም እንቀበራለን፣ እኛም እንጠራለን። ቢላ እየተሳለ ጭድ ይበላል በሬ፣ ቢላ እየተሳለ ጭድ ይበላል በሬ፣ ዛሬ ሞት ነገ ሞት አላውቀውም እኔ፣ አላውቀውም እኔ። እንግዲህ መቃብር ጠንክረ ተማር፣ ድጓ ተሸክሞ ገባል መምህር፣ ገባል መምህር፣ ገባል መምህር። መለስ ቀለስ ብላ አየችው ቀሚሷን፣ ረሳችውና ካፈር መለወሷን፣ ካፈር መለወሷን፣ ካፈር መለወሷን። ከባሏ ጋር ትሄዳለች ነጭ ልብስ ለብሳ፣ ጭቃ ፍንጣሪ መኪና መሰለኝ ጠብስ አንተ ነህ በዚህ የምትል ብላ ባሏን ተበሳጨችበት። ባለበገናው ዘለሰኛው ዘማሪው አይቷት መለስ ከለስ ብላ አየችው ቀሚሷን፣ ረሳችሁና ካፈር መለወሷን። አፈር ጭቃ ነካኝ ብላ ነው አፈር። ሴትዮይቱ ራሷ እኮ 70 ኪሎ አፈር ናት። አፈር ነን። ተስፋችን መድኃኔዓለም ነው። ቢላ ይሳላል፣ በሬው ጭድ ይበላል። ላርድ ነው ትላለ፣ ልኖር ነው ይላል። ቀጥሎ የሚመጣውን አናቅም። እንዘጋጅ፣ እንለወጥ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።